ለዲማን ሾው ተጀምሮ ነው ያለ። ተመልካቾቻችን እንዴት ናችሁ? ለሁሉ peace peace ነው። ለእኔ ለሁሉ ለፈጠረ ፈጣሪ thanks to the Almighty and በየቀኑ ለ amazing አጀንዳ እየፈጠረ mood ለሚይዝብን ፀሐዩ መንግስታችን ደህና ሆኜ ነው ያለ። በቀኝ እየተጋፋሁ ከምውል በግራ አውለኝ ብሎ የሚነሳው የብልጽግናው ጋንታ ዛሬ ደግሞ በፊንፊኔ የተተከሉ የዘንባባ ዛፎች በኮንኮላታ ገጭቶ ጉዳት ላደረሰ ሰው ከ150 እስከ 300 ሺህ ብር ዞብ ያደርጋል ብሏል። ለዚህ ስናነጻጽረው ሀንቲ ሰው በኮንኮላታ ለሰው ገጭቶ ቢገድል በሶስተኛ ህግ መሰረት የሚከፍለው ስታንዳርድ የካሳ መጠን 40 ሺህ ሲሆን ለዚህ ዘንባባ ከገጨ ከስድስቱ እጥፍ በላይ ይከፍላል ማለት ነው። በሎም በሎም። ለዚህ መረጃ እንዴት አያችሁት? ለአንዳንድ የሀገሪቱ ልማትና ብልጽግና ለሚጠሉ ሰዎች መንግስት ለህዝቡ ያለውን ንቀት ለመግለጽ የዛፊ ህይወት ከሰው ይበልጣል ብሎ በሾርኔ ለመናገር ነው ቢሉም፣ እውነታው ግን ለዚህ ዘንባባ ለሚገጭ ሰው ለሀገሪቱ እየተጓዘች ያለችበትን የልማት ጎዳናና ለኮሪደር ልማቱ ለማደናቀፍ ከሀገሪቱ ታሪካዊ ጠላቶች ስውር ተልእኮ ተቀብሎ ሊሆን ስለሚችል ለነገሩ በቀናነት ብንመለከተው ላለሁ። ለዚህ የመኪና መግጨት ነገር አንዱ ቀልድ ትዝ አለኝ። አንዱ 50 ሰው ገጭቶ አደጋ በማድረስ ተከሶ እንዴት ነው ለዚህ ሁሉ ሰው የገጨ? እስኪ ስለ አደጋው አስረዳ ሲባል ምን አለ? ለመንገዴ በሰላም እየነዳሁ እየሄድኩ ለመኪናው ፍሬን ድንገት እምቢ ብሎ መቆጣጠር አቃተኝ። ወዲያው ፈጣን ለሆነ ውሳኔ ወሰንኩ። በግራ ሁለት ሰዎች አሉ፣ በቀኝ 50 ሰዎች አሉ። ስለዚህ በቃ ለሁለቱ ብገጫቸው ይሻላል ብዬ ወደ እነሱ ስነዳ ለሁለቱ ሰዎች ሮጠው 50ዎቹ ሰዎች መሃል ገቡ። ለእኔም ለእነሱ ለመግጨት ሳባረራቸው ነው ለ50ዎቹ ሰዎች በዚያው የተገጩ አላለም። ምን ለማለት ነው? ምናልባት ለኮንኮላታ እየነዳችሁ ለፍሬን እምቢ ካላችሁ ወደ ዛፉ መሪውን ከመያዝ ወደ ሰው ብትይዙ ውጤታማ ትሆናላችሁ። ሀንቲ ዘንባባ ከመግጨት ሶስት ሰው ብታጋድሙ ለራሱ 30 ሺህ ብር ታተርፋላችሁ ለማለት ነው። ለዛ ለቴዲ አፍሮ ደርፊ አሁን አይደለም እንዴ የተገለጸልኝ? ዘውግ ያወረው ድንብር ማላውን የረሳ ሳር ያለመልማል በአእላፍ ሬሳ። ለአሜዚንግ ነው ያለ። ተመልካቾቻችን፣ ለዛሬ ዲማን ሾው የማስተላልፈው መልእክት ቢኖር ለህዝቡ በሰጨኝ ማለቱ ትቶ ለዚህ በማናለብኝነት ላዩ ላይ ይቦንገ ለሚጨፍረው መንግስቲ እንደ ህዳር አህያ ላገኘው ነገር በሙሉ ለሚያሸክመው ሸክሚ እምብኝ ብሎ ለመብቱ ዘብ መቆም ያለበት ጊዜ አሁን ነው እላለሁ። ካለመናገር ደጃዝማችነቱ ይቀራል አለ ወዲ ዜናዊ። Peace out።
ልዩ